بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
الحمد لله رب العالمين حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. الزواج في الإسلام، ጋብቻ በእስልምና በሚል ርዕስ የዛሬው ትምህርታችን እነሆ እንደሚከተለው ይሆናል። በአላሁ ስብሓነሁ ወተዓላ እገዛና ፍቃድ በትዳር ዙሪያ አንዲት ሙስሊም ሴት ምን አይነት ባል መምረጥ እንዳለባት፣ አንድ ወንድ ምን አይነት ሴት መምረጥ እንዳለበት፣ በእስልምና ጋብቻ ያሉት ትሩፋቶች ምንድናቸው? ባናገባስ ምን የሚደርስብን ነገር አለ? ለመሆኑ አንዲት ሙስሊም ሴት ነን ሙስሊም የሆነን ካፊርን ማፍቀርና ማግባት ይፈቀድላታልን? ወንዱስ ሙስሊም ያልሆነችን ሴት ማግባት ይችላልን? እነዚህን የመሳሰሉና ሌሎችንም ነገሮች ለመዳሰስ እሞክራለሁ። መቼም ስለ ጋብቻና ስለ ጀነት ሲነገር ደስ የማይለው ሰው የለም። ለምን? ጀነትም በውስጧ ደስታ እንጂ መከፋት፣ መሰቃየት፣ ማርጀት፣ መታመም፣ መጨነቅ የሌለባት የደስታ ሀገር ብቻ ስለሆነች ሁሌ ስለ ጀነት ቢወራላቸው ቢወራልን ደስ ይለናል። ጋብቻም እንደዛው። ስለ ጋብቻ ሲነገር ጆሮቻችን ማሻአላህ ናቸው። አዎ፣ እንዴት አያስደስት! ጋብቻ በውስጡ ስናገባ ግማሽ ኢማን እናተርፋለን። ያላገቡ ላጤዎች ይቅርታ አድርጉልኝና ያላገቡ ላጤዎች ግማሽ ኢማን አየር ላይ ተንጠልጥሎ ይጠብቃቸዋል። ልክ ሲያገቡ ኒካህ ሲያስሩ የተንጠለጠለው ግማሽ ኢማን ይመጣና ውስጣቸው ዶብ ይላል። ደስ አይልም? በጋብቻ ግማሽ ኢማን ረሱል ዓለይሂ ሰላቱ ወሰላም ይሄንን ግልጽ በሆነ አገላለጻቸው አስቀምጠውታል። አንድ ሰው ሲያገባ ግማሽ ኢማኑን አግኝቷል። በቀረው የኢማን ግማሽ ይጠንቀቅ፣ አላህን ይፍራ አሉ። ጋብቻ ኢማን እናገኝበታለን። ኢማናችንን ግማሹን 50%ን እውን እናደርግበታለን። ጋብቻ ሱብሃንአላህ የሚወዳትን የምትወደውን በራሱ ስር ማድረግ በራሷ ስር ማድረግ ትልቅ ደስታ ማገኛ ነው ዱንያ ላይ። ላጤዎች ትዳር የሌላቸው ከእንቅልፎቻቸው ይልቅ እንቅልፍ የሚያጡባቸው አጋጣሚዎች ይበረክታሉ። ከዚህ ነገር ጋር የተያያዘን ሐሳብ፣ ጭንቀት ሲያወጡ ሲያወርዱ፣ አዎ የተለያዩ የ information መለዋወጫዎች አሉ። የተለያዩ መንገዶች አሉ። ሴት ከወንድ ጋር የሚገናኙባቸው ፌስቡክ አለ፣ ዋትሳፕ አለ፣ ስካይፕ አለ፣ ባይሎክስ አለ፣ ፓልቶክ አለ፣ ታንጎ አለ፣ extra ምን ተዘርዝሮ ያልቃል።
Free call አለ ውጭ ሀገር ላይ፣ ኢትዮጵያ ላይ ቢያስቸግርም። እነዚህ ሁሉ ላላገቡ ለላጤ ለሆኑ ወንድሞቻችንና እህቶቻችን አላሁ ስብሓነሁ ወተዓላ ካልጠበቃቸው በስተቀር የሚንሸራተቱባቸው አንድ አላጭ ቦታዎች ናቸው። አዎ፣ አፈቀርኳት አፈቀርኩት እያሉ እንቅልፋቸውን ትተው chat ሲደራረጉ፣ አውዲዮ ሲላላኩ ለረጅም ሰዓታት ቁጭ ብለው የሚያነጉ በርካታ ሚስኪኖች አሉ። አላህ ይድረስላቸው። ለሁላችንም አላህ ይድረስልን። በተለይ ላጤዎችን አላህ ይድረስላቸው። ትዳር ከእንደዚህ አይነቶቹ አደጋዎች ሁሉ ያወጣል። ትዳር የህሊና መረጋጋትን ይሰጣል። ትዳር እሷ ለሱ እሱ ለሷ የውስጥ ልብሶች ናቸው። የውስጥ ልብስ የጨርቅ መሰላችሁ? አይደለም። የውስጥ ልብስ
هن لباس لكم وأنتم لباس لهن።
ስውራዊ የውስጥ ልብስ። ይህ እኮ የውስጥ ልብስ ከጨርቅ የሚሰራው በርካሽ ይገዛል። የእሷን ነውር የምትሸፍንላት አንተ ነህ። ያንተን ነውር የምትሸፍንልህ እሷ ናት። የውስጥ ልብስ አጂብ ደስ አይልም? የማይሻክር ለስላሳ የሆነ የውስጥ ልብስ በትዳር ብቻ ነው የሚገኘው። ትዳር ነገ ስንሞት ለኛ ዱዓ የሚያደርጉ ልጆችን ተክተንበት የምንሄድበት ብቸኛው መንገድ ነው።
إذا مات ابن آدم انقطع عمله إلا من ثلاث አሉ።
የአደም ልጅ ሲሞት ስራው ይቋረጣል፣ ሶስት ነገሮች ብቻ ሲቀሩ። ከሶስቱ አንዱን ሰርቶ ሂዶ ከሆነ አልሐምዱሊላህ የስራ መዝገቡ ክፍት ይሆንለታል። ሰደቀትን ጃሪያ፣ የማትቋረጥ የሆነች ምጽወታ፣ ምድር ላይ ጉድጓድ ቆፍሮ ውሃ አውጥቶ ከሆነ፣ መስጊድ ሰርቶ ከሆነ፣ የምታፈራ ዛፍ ተክሎ ከሆነ፣ እነዚህ ጥቅማቸው እስከቀጠለ ድረስ እሱ እንኳን ሙቶ አፈር ቢሆንም ቢበሰብስም ይጻፍለታል። أو علم ينتفع به፣ ወይም እውቀት ኑሮት ከሱ በኋላ የሚጠቀሙበትን እውቀት ትቶ የሞተ ሰው እሱ አልሞተም። ተመልከቱ፣ ተመልከቱ፣ ስንትና ስንት ሺህ በስንት ሚሊዮን የሚቆጠሩ ሙሐዲሶች፣ ፉቅሃዎች፣ ሙፈሲሮች እስካሁን መካከላችን አሉ። የታሉ እነ ሼኹል ኢስላም ኢብኑ ተይሚያ፣ እነ ሙሐመድ ብኑ አብዱል ወሃብ፣ እነ ኢብኑ ከሲር፣ እነ ጠበሪ የታሉ? እነ ሙስሊም፣ እነ ቡኻሪ፣ እነዚህ ሁሉ ስንት ጊዜያቸው ከሞቱ ግን ይኸው
قال شيخ الإسلام ابن تيمية رحمه الله
እንላለን።
قال البخاري رحمه الله، قال مسلم رحمه الله
ይባላል።
قال ابن كثير رحمه الله።
አያችሁ፣ እውቀትን ቀስሞ ትቶ የሞተ ሰው። ሶስተኛው ከርዕሳችን ጋር የተያያዘ أو ولد صالح يدعو له፣ ልጅ ወልዶ በጥሩ ያሳደገ። ولد صالح፣ ሁሉም ልጅ አይደለም። የእናትና የአባትን የስራ መዝገብ ክፍት የሚያስደርገው ሁሉም ልጅ አይደለም።
ولد صالح፣
አላህን የሚፈራ ልጅ እንስትም ትሁን ወንድ አሳድጎ የሞተ እናትና አባት ቀብር ውስጡ ነው። እሱ በሚያደርጋቸው ዱዓዎች፣ በሚያደርጋቸው ዚክሮች፣ ባሉት ጥሩ ስነ ምግባሮች የነሱ መዝገብ ላይ ይመዘገብላቸዋል። አጂብ! ጋብቻ እንዲህ አይነት ትሩፋት አለው። ጋብቻ አይኖቻችንን ከመቆላመጥ ብልታችንን ከዝሙት ይጠብቅልናል።
يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج
ومن لم يستطع فعليه بالصوم فإنه له وجاء።
እናንተ ወጣቶች
አሉ ረሱል ዓለይሂ ሰላቱ ወሰላም፣
ዛሬ ፌስቡክ ላይ፣ ዋትሳፕ ላይ፣ የተለያዩ ዌዮች ላይ ስለዚህ ነው chat የሚደራረጉት ቢባል ዘበት አይሆንም። አብዛኞቹ የምታማልል የሆነች picture ካየ እሷ ትመስለዋለች። ድንገትም እኮ እሷ ላትሆን ትችላለች። የሚያማልል የሆነ መልክ ያለው ወንድ profile ኡ ላይ ተጠቅሟል። ድንገትም እሱ ላይሆን ይችላል። በድምጿ በጣም የምትማርክ ሴት ይሰማል። ድንገት ፊት ለፊቱ ብትቆም አንቺ ነበርሽ እንዴ ይላታል። ከውበቷ መውረድ የተነሳ እሱም እንደዛው እሷም እንደዛው። ተመልከቱ፣ አይኖቻችን ያላገቡ ወንዶች ያላገቡ ሴቶች ያዩትን ወንድ ያዩዋትን ሴት ሁሉ አይኖቻቸውን ያስከትላሉ። አደጋ እኮ ነው። አይኖቻችን አጅነቢይን በተመለከቱና ወንጀል በሰሩ ቁጥር የአላህ ጸጋ አይናችን ላይ ያለው ጸጋ እየቀነሰ ይመጣል። ያለ ጊዜው መነጽር መጠቀም ይመጣል። ሁሉም መነጽር የሚጠቀሙት በዚህ ምክንያት ነው ማለት ግን አይደለም። ሐራምን መመልከት የሚወዱ ሰዎች ያለ ጊዜው አይኖቻቸው ከጥቅም ውጭ ይሆናሉ። በአይኑ ቀን ያያትን በአይኗ ቀን ያየችውን ማታ ፍራሽ ላይ ተጋድመው ያወጣሉ፣ ያወርዳሉ። አለማግባት አይደለም እንዴ ታዲያ? ከእንደዚህ አይነቱ አደጋ ይጠብቃል። ብልትን ከዝሙት ይጠብቃል። ዝሙት ዓለም እየተጨነቀበት ያለው HIV AIDS የመጣው በዝሙት ነው። ዝሙት ሐራም ነው፣ ከአላህ ጋር ያጣላል።
ولا تقربوا الزنا إنه كان فاحشة وساء سبيلا።
ዝሙትን አትስሩ አይደለም ያለው፣ አትቅረቡ። አጂብ ወላ ተቅረቡ ዚና፣ ዝሙትን አትቅረቡ። ኢነሁ ካነ ፋሒሸተን አጸያፊ ነው፣ ወሳአ ሰቢላ መንገዱም የከፋ ይላል። ዝሙት ያላገቡ እርግጥ ያገቡትም ሊፈጽሙት ይችሉ ይሆናል። ይሄ ዝቅጠትና ውርደት እንስሶች እንኳን የማያደርጉት ነው። ይሄንን ግን አብዛኞቹ ይበላሉ፣ ይጠጣሉ፣ በውስጣቸው ስሜት አለ። በሐላል መንገድ ማርካት ካልቻሉ ሳይወዱ በግዳቸው ወደ ሐራም ይሄዳሉ። ይሄ ደግሞ ከባድ ወንጀል ነው። በአይኖች ዝሙት ይሰራል፣ ታውቃላችሁ። በእጅ ዝሙት ይሰራል፣ በእግር ዝሙት ይሰራል፣ በምላስ ዝሙት ይሰራል፣ በጆሮ ዝሙት ይሰራል። መጨረሻ ላይ ብልት እውን ያደርገዋል ወይም ያከሽፈዋል። እነዚህ ሁሉ የሰውነት ክፍሎች የራሳቸው የሆነ ድርሻ አላቸው ከዝሙት ብለዋል ረሱል ዓለይሂ ሰላቱ ወሰላም። አያችሁ፣ ጋብቻ ምንጊዜም ከእንደዚህ አይነቶች አደጋዎች ይከላከልልናል። እያንዳንዱ ሌላም ብዙ በርካታ ትሩፋቶች አሉት። በርካታ ትሩፋቶች ተዘርዝረው የማያልቁ፣ አንድ እንጀራ ሁለት እንጀራ በልቶ የማይጠግብ በግማሽ እንጀራ ሊያድሩ ይችላሉ። አላሁ ስብሓነሁ ወተዓላ የራሱ የሆነ ያስቀመጠው ፍቅር አለ በሁለቱ መካከል። ይህንንም በማስመልከት እንዲህ ይላል አላሁ ስብሓነሁ ወተዓላ
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة.
ومن آياته ከአላህ ተአምራቶችና ምልክቶች መካከል ከናንተው የትዳር ጓደኞቻችሁን መፍጠሩ ነው ይላል። ለምን? ሊተስኩኑ ኢለይሃ ወደ እሷ እንድትረጋጉ። አያችሁ፣ ጋብቻ የመንፈስ መረጋጋትን ያስገኛል፣ የቀልብ መደሰትን ያስገኛል፣ የሰውነት ጥንካሬንም ያስገኛል።
ወጀዐለ በይነኩም መወደተን ወረሕማ።
በጋብቻ መንስኤ በትዳር ጓደኞች መካከል ወይም መቀናጆች መካከል ፍቅርንና እዝነትን አደረገ ይላል።
አንተ ትብስ፣ አንቺ ትብስ፣ አንቺ ትብሺ ነው የሚባባሉት። ኢስላማዊ ጋብቻን የመሰረቱ አጉል የሆነ የክረምት ድንጋይ ላይ የበቀለ አረምን ይመስል መስከረም ብቅ ሲል የሚጠወልግን አፈቀርኩሽ አፈቀርኩ ሳይሆን አላህ በሚወደው መንገድ የተጋቡ ከአላህ የሆነ ፍቅርንና ራህመትን መካከላቸው አስቀምጦላቸዋል። ጋብቻ ልጅ ወልዳችሁ መሳም አትፈልጉም? ደስ ይላል አይደል? የሰው ልጆች ስታዩ እቅፍ አርጎት ሳሙት፣ አጫውቱት ይላችኋል አይደል? ጋብቻ የሚያስደስቱ ልጆችን ሲያለቅሱም ሲስቁም ደስ የሚሉ ልጆች እነሱን የምናገኘው በጋብቻ ነው። የጋብቻ ትሩፋት ወይም ጥቅሞቹ አያልቁም። ረሱል ዓለይሂ ሰላቱ ወሰላምን እናስደስትበታለን። እንዴት? ተዘወጁ ልወዱደ ልወሉደ ፈኢኒ ሙካሲሩን ቢኩም ልኡመም አሉ። እምትወዷቸውን የሚወልዱትን መሃኖቹን ሳይሆን የሚወልዱትን ቶሎ ቶሎ እነሱን አግቡ። እኔ እናንተ በመበራከታችሁ ከኔ በፊት የነበሩትን ህዝቦች እፎካከርባችኋለሁ አሉ። የኛ መብዛት የሙስሊሞች መብዛት ያስደስታቸዋል ረሱልን ዓለይሂ ሰላቱ ወሰላም። እሳቸው ደስ ሲላቸው ታዲያ እኛ ደስ አይለንም? ሁላችሁም ይለናል ነው የምትሉት። ይሄ የሚገኘው በጋብቻ ነው። ረሱል ዓለይሂ ሰላቱ ወሰላም ጋብቻን ፈጽመዋል። ከሳቸውም በፊት የነበሩት መልእክተኞች ጋብቻን ፈጽመዋል።
ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية።
ካንተ በፊት መልእክተኞችን ልከናል፣ ለነሱም ሚስቶችንና ልጆችን አድርገንላቸዋል ይላል። ረሱልም ዓለይሂ ሰላቱ ወሰላም ሚስቶች ነበሯቸው። ታውቃላችሁ ሁላችሁም። የእሳቸውን ሱና መከተል ደግሞ እሳቸውን ከመውደዳችን አንዱ ነው። ይህን ያህል ካልኩኝ የጋብቻን ትሩፋት በርካታ ናቸው ብያችኋለሁኝ። እስቲ እንዴት ነው መምረጥ ያለብን? ውዲቷ እህቴ፣ ውድ ወንድሜ፣ ለጋብቻ ስትመራረጡ እስልምና ያስቀመጠላችሁን መጀመሪያ አስቀምጡ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ትንከሑ ልመርአቱ ሊአርበዒን፣ ሴት በሰው ልጆች ዘንድ በእነሱ ፍላጎት ለአራት ነገር ብለው ያገቧታል አሉ። ሊማሊሃ ወሊጀማሊሃ ወሊሐሰቢሃ ወሊዲኒሃ ፈዝፈር ቢዛት ዲኒ ተሪበት የዳክ። ሰዎች በዘልማድ አራት ነገሮችን ሴት ላይ ይፈልጋሉ። ውበቷን፣ ዘሯን፣ ገንዘቧን፣ ዲኗን። አጂብ! አራቱ ከተሟላ አልሐምዱሊላህ። ነገር ግን አሉ ረሱል ዓለይሂ ሰላቱ ወሰላም ሁሉም ይቅርና የዲን ባለቤትን ያዛሉ። فاظفر بذات الدين። አዎ አላህን የምትፈራ፣ አላህን የምታውቅ፣ የአላህን ትዕዛዝ የምታከብር፣ የአላህን ህግጋቶች የማትተላለፍን ካገኘህ ሌሎቹ ነገሮች secondary ናቸው። ከተሟሉልህ እሰየው፣ ካልተሟሉ ግን እነሱን secondary ሁለተኛ አድርገህ ተቀበላቸው እንጂ የመጀመሪያ መስፈርትህን መልክ አታድርግ። የመጀመሪያ መስፈርትህን ዘር አታድርግ። የመጀመሪያ መስፈርትህን ሀብታም መሆኗን አታድርግ። ምን አሉት ረሱል ዓለይሂ ሰላቱ ወሰላም? فاظفر بذات الدين፣ የዲን ባለቤትን ያዝ። እምቢ ካልክ ግን እጅህ አመድ ትፈስ፣ አፈር ትፈስ ማለት ምን ማለት ነው? አይሳካልህ ማለት ነው አሉ። እርግጥ ይሄ ነገር እርግማን አልተሻበትም የሚሉም አሉ። ሆኖም ግን فاظفر بذات الدين አሉ፣ የዲን ባለቤትን ያዝ አሉ። ለምን? ኖርክም አልኖርክም እራሷን ጠብቃ ታስጠብቅሃለች። ኖርክም አልኖርክም ልጆችህን በእስልምና ታሳድግልሃለች። ኖርክም አልኖርክም ቤትህን አታስደፍርም። ኖርክም አልኖርክም አያሃትም አላያሃትም ከአላህ ጋራ ያላት relation እሱ በሚወደው መንገድ እንጂ ከአላህ ጋራ ተጣልታ አታጣላህም። ክብሯን አሳልፋ ለሌላ አትሰጥም።
አላህን የማይፈሩ ስንትና ስንት ሚስቶች አሉ አይደል እንዴ? ባሎቻቸው ከአገር ሲወጡ፣ ባሎቻቸው ወደ ሆነ ቦታ ሲሄዱ በጓሮ በር ሌላ ወንድ የሚያስገቡ፣ አላህ ይጠብቃቸውና እህቶቻችንን ከእንደዚህ አይነቶቹ አደጋ ሐቅህን ትጠብቅልሃለች። ማን? ዲነኛ የሆነችው ታከብረሃለች። ማን? ዲነኛ የሆነችው። فاظفر بذات الدين። ጥሩ፣ ይሄ ለሴቷ ነው። ለወንዱሳ አንቺ ስትመርጪው ተቀምጧል። ይሄም إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد كبير። ሁለት criteria ዎች ተቀምጠዋል ለወንድ ስትመርጪው። إذا جاءكم من ترضون دينه وخلقه፣ እምነቱንና ተመልከቱ፣ እምነቱንና ባህሪውን የምትወዱለት ሰው ከመጣ ዳሩለት ልጃችሁን። እምቢ ካላችሁ ግን ፊትና አደጋ ትፈጠራለች። በምድር ላይ ደግሞ ትልቅ የሆነ ብልሹነት ይከሰታል አሉ። አዎ፣ ዲን ያለው ባህሪው ጥሩ የሆነ ልጃችሁን ስጡኝ ብሎ ሲጠይቅ لا ከኛ ጎሳ አይደለህም፣ لا ሀብታም አይደለህም፣ لا መልኩ ያስጠላል፣ لا እንዲህ ነው፣ لا ስልጣን የለውም ብላችሁ ከመለሳችሁ እቺ ልጅ በጓሮ በኩል ትወጣና ሌላ ኢስላማዊ የሆነ relation ትፈጥራለች። እስልምና የማይደግፈው የሆነ relation ትፈጥራለች በቀላሉ መንገድ። ከዛስ ፊትና ይፈጠራል። ጓደኛዬ ጋር ነኝ ብላ ትሄዳለች፣ እሱ ጋር ናት። ትምህርት ቤት ነኝ ትላለች፣ ከትምህርት ቤት ትወጣና እሱ ጋር ናት። ከዛስ በመካከላቸው አላህ የማይወደው ነገር ይፈጠራል። إذا جاءكم من ترضون دينه፣ ልብ በይ እህቴ፣ እምነቱን የምትወዱለት ሙስሊም መሆን አለበት። ሙስሊም ያልሆነን ወንድ ሴት ሙስሊሟ ሴት አታፈቅርም። ሙስሊሟ ሴት ለትዳር አትመኘው። ውዲቷ የኢስላም ብርቅዬ የሆንሽው ልጅ እንዴት ብለሽ በአላህ የካደን አላህን ያልተቀበለን ለመልኩ ብለሽ፣ ለሀብቱ ብለሽ፣ ለባህሪው ብለሽ፣ አብራችሁ በትምህርት ቤት ስላሳለፋችሁት ብለሽ፣ ካሁን በፊት የነበረ ልትረሺው የማትችይው የሆነ relation ስለነበረ እንዴት ብለሽ ካፊርን ታፈቅሪያለሽ? እንዴት የማይታሰብ የማይታሰብ። በአላህ አንድነት ያመንሽው ሙስሊሟ እህቴ እንዴት ካፊርን ታፈቅሪያለሽ? እንዴት ለካፊር ፍቅር ብለሽ እሱን ከማፍቀርሽ ከመውደድሽ የተነሳ እንዴት እንቅልፍ ታጫለሽ? እንዴትስ ራስሽን አደጋ ላይ ትጥያለሽ? እሱ ስላላገኘሽ ብቻ። አንቺ እኮ ሙስሊም ነሽ፣ እሱ እኮ ካፊር ነው። ምን አገናኛችሁ? እንዴት ታፈቅሪዋለሽ? በጌታሽ በምትወጂው አላህ የካደ ካፊርን እንዴት አድርገሽ የትዳር ጓደኛ አድርገሽ ልትይዢው እንዴት ታስቢዋለሽ? እንደማታስቢው እርግጠኛ ነኝ። እንደው ድንገት ካሉ እንደዚህ አይነት አቋም ያላቸው ቆም ብለው ራሳቸውን ይጠይቁ። እምኑ ላይ ነው እስልምናችን ይበሉ። አዎ አንዳንድ እህቶቻችን ድንገት ሊኖሩ ይችላሉ። ከካፊር ጋራ ትዳር መስርተው የሚኖሩም ሊኖሩ ይችላሉ። ትዳር መስርተው ለመኖር ደፋ ቀና የሚሉም ሊኖሩ ይችላሉ። ወደፊት እንጋባለን ብለውም ደግሞ chat የሚያደርጉ፣ የሚነጋገሩ፣ የሚደዋወሉ ሊኖሩ ይችላሉ። ለእነዚህ እህቶቼ የምላቸው አላህ አልፈቀደላችሁም። አላህ ፊት ያስጠይቃችኋል። እንዳትፈጽሙት። ላንቺ ሙስሊም ወንድ እያለልሽ እንዴት ነን ሙስሊም የሆነ ካፊር ጋራ ለመጋባት ፕሮግራም ታወጫለሽ? እንዴትስ ተጋፍተሽ ትኖሪያለሽ? እንዴትስ እሱን ታፈቅሪዋለሽ? አላህን የካደ እኮ ነው። አንቺን አሳምሮ የፈጠረሽን ጌታ የካደ እንዴት ይፈቀራል?
እንዴት ተብሎ ኧረ! ስለዚህ ዲኑ መጀመሪያ የሚቀመጥ criteria ነው። إذا جاءكم من ترضون دينه እምነቱን የምትወዱለት ይሰግዳል፣ ይጾማል፣ አላህን ይፈራል። ፍጹም አይደለም ሰው ሲባል ሊሳሳት ይችላል። ግን basic የሆኑ point ኦች እሱ ላይ እውን ሆነዋል። እንደዚህ አይነት ሰው ሲመጣ፣ ባህሪውን የምትወዱለት የሆነ ሰው ሲመጣ ዳሩለት። ያንቺን ምርጫ ይሄ መሆን አለበት። ከ family ዎችሽ ብቻ አይደለም መሆን ያለበት። ይሄ ትዕዛዝ ለ family ዎችሽ ቢሆንም አንቺንም ይመለከታል። የምታስቀምጪው የመጀመሪያ criteria ዲኑና ባህሪው መሆን አለበት። ከዛ በኋላ መልኩን ማየት ትችያለሽ። ካላጀበሽ መተው ትችያለሽ። ማስተዳደር ትችላለህ አትችልም ወይ ብለሽ መጠየቅ ትችያለሽ። ያንቺው ዘር ደግሞ ካገኘሽ ጥሩ ነው። ጉራጌ ከሆንሽ ጉራጌ ብታገቢ፣ ወሎ ከሆንሽ ወሎ፣ ኦሮሞ ከሆንሽ ኦሮሞ፣ ትግሬ ከሆንሽ ትግሬ፣ ሀደሬ ከሆንሽ ሀደሬ፣ extra ብታገቢ ችግር የለውም። ግን ዲኑም ባህሪውም ጥሩ ሆኖ ያንቺ ዘር ስላልሆነ አልፈልገውም እንዳትይ አደራሽ። ጥሩ፣ ወደ ሌላው ነገር እንሸጋገር። እንግዲህ ሴት ለሴት የሚቀመጡ criteria ዎች፣ ለወንድ የሚቀመጡ criteria ዎችን አየን። አደራ የምለው ወንድ፣ አንድ ሙስሊም ወንድ non ሙስሊምን ማግባት ይችላል ወይ? በዋጅብነት አልተቀመጠም። ነገር ግን ከፈለገ ይችላል። ሴት ሙስሊም ግን ካፊር ወንድን ማግባት አይፈቀድላትም። ሙስሊሙ አህለል ኪታብ የሆነችን ሴት ራሷን ጠብቃ የተቀመጠች والمحصنات من الذين أوتوا الكتاب ይላል። ከናንተ በፊት መጽሐፍት የተሰጡ ተውራትን፣ ኢንጂልን፣ ዘቡርን እነዚህን የሚያምኑባቸው የሆኑ ሴቶች ፍጹም ሆነው የተቀመጡ ብልግና የሚባል ነገር የማያውቁ እነሱን ማግባት ትችላላችሁ ይላል። ወንዶች ናቸው የቤት አስተዳዳሪ። እሱ እንደሚለው ነው መኖር የምትችለው እምነቷን እንኳን ይዛ ቢሆን። አንቺ ሙስሊሟ ግን ነን ሙስሊምን ብታገቢ ወላሂ العظيم ነገ ወይ ይቀይርሻል ወይ የሚፈልገውን ነገር ካንቺ ካገኘ በኋላ ብትፈልጊ ኑሪ ብትፈልጊ ዞር በይ ነው የሚልሽ። አያከብርሽም እኮ። የፈለገ አበድኩልሽ፣ እንቅልፍ አጣሁልሽ፣ ወደድኩሽ ቢልሽ እንዳትታለይ፣ እንዳትሸወጂ እህቴ። አንዳንዶቹ እህቶቻችን ሲታለሉ ለማግባት ሲል እሷን ለማግኘት ሲል ትንሽ ጠንከር ያለችበት ከሆነ አውቆ እሰልማለሁ ይላታል። ከተጋቡ በኋላ ስለም እንጂ ስትለው ቆይ ቆይ ይላታል። የሚፈልገውን ከወሰደ በኋላ ከፈለግሽ አንቺን በእምነትሽ እኔም ከፈለኩ በእምነቴ ይላታል። አዛዥ እሱ ነዋ። አንዳንዶቹ ደግሞ ይገቡና እስልምና ውስጥ ከተጋቡ በኋላ ይመለሳል ወደ እምነቱ። ዑለማዎች ምን ይላሉ መሰላችሁ? ሴትን ለማግባት ብሎ የሚሰልም ወንድ እስልምናው ተቀባይነት የለውም፣ እንዳታምኑትም ተብሏል። ምክንያቱም መስለም ያለበት እምነቱን አውቆና ተረድቶ ተቀብሎት እንጂ ለተቃራኒ ጾታ ፍላጎት ብሎ መሆን የለበትም። ይሰልማል እኮ እያሉ እህቶቻችን የሚታለሉብን አሉ። ላ እንዳትሸወጂ እህቴ፣ ላንቺ ብሎ የሚሰልም የሚጠቅምሽ እንዳይመስልሽ። አንቺም ብሎ የሚሰልም የሚጠቅምሽ እንዳይመስልሽ። እንኳን ያልሰለመውን በእምነቱ ላይ ሆኖ አንቺም ሙስሊም ሁኜ እሱ ስር እኖራለሁ ዘበት ነው ወላሂ። እንዳትታለይ። ነገ ወይ ይቀይርሻል ወይ ሰላትሽን ተነስተሽ እንድትሰግጂ አይፈቅድልሽም። እንደው በአላህ አንቺና እሱ አንድ አልጋ ላይ ትተኛላችሁ ችለሽው? እንደው በአላህ አንቺ የጾምሽ እሱ ሲበላ ትችይዋለሽ? ካገባሁት በኋላ ሰልመዋለሁ አይቻልም ማግባት። በአንቺና በሱ መካከል ኒካህ ቢደረግ ኒካሁ አይጸድቅም። እንደ እስልምና አስተምህሮት ከሱ ጋር የምትኖሪው የምታደርጋቸው ግንኙነቶች ዝሙቶች ናቸው። አደራሽን እህቴ ካፊርን እንዳታፈቅሪ፣ ካፊርን እንዳትወጂ። ከካፊር ጋር ያለሽ relation መቆረጥ አለበት። አላህ እሱ የሚወደውን ባሪያ ላንቺ የሚጠቅምሽን ይሰጥሻል ኢንሻአላሁ ተዓላ።
ቢኢዝኒላሂ ዐዘ ወጀል። ጥሩ፣ እንግዲህ ስለ ጋብቻ የተወሰኑ ትሩፋቶችን፣ ምን አይነት ወንድ መምረጥ እንዳለብሽ፣ ምን አይነት ሴት መምረጥ እንዳለብህ አይተናል። እስቲ የተወሰነ ነገር ልጨምር። በአሁኑ ሰዓት ገና ሳይጋቡ relation ኦችን የሚፈጥሩ አሉ። ይሄ ስህተት ነው። ገና ወደፊት ከአመት ከ2 አመት በኋላ ለመጋባት chat ይደራረጋሉ። አፈቅርሻለሁ፣ እወድሻለሁ፣ እንቅልፍ አጣሁልሽ፣ እሷም እንደዚሁ። እስልምና አይቀበለውም። ነገ እንኳን አላህ ብሎላችሁ ብትጋቡ ከትዳር በኋላ ልታገኙት የምትችሉትን ንጹህ ፍቅር ይቀንስባችኋል። ንጹህ ፍቅር ይቀንስባችኋል። ታዲያ የደፈረሰ ህይወት ትፈልጋላችሁ? አትፈልጉም። ስለዚህ ቻቱም ይቅር። ከተያያችሁ፣ ቃል ከተገባባችሁ መራራቅ አለባችሁ። አለቀ። በምንም አይነት መንገድ አፈቅርሻለሁ፣ እወድሻለሁ፣ እወድሃለሁ፣ አፈቅርሃለሁ፣ እንቅልፍ አጣሁልህ፣ እንቅልፍ አጣሁልሽ ውሸት ነው። የሸይጣን ወጥመዶች ናቸው እነዚህ። አደራችሁን ውዲቷ እህቴ፣ ውብ ነሽ አንቺ ታምሪያለሽ፣ አንደበትሽም ማግኔት ነው እንደ ሰውነትሽ። አደራሽን ለወንዶች ወጥመድ እንዳትሆኚ አደራሽን። ወደድኩሽ ያለሽ በሙሉም ደግሞ የወደደሽ እንዳይመስልሽ። አንተም አደራ እጅ አትስጥ ወንድሜ። አላህ ብሎላችሁ ጋብቻ ውስጥ እስክትገቡ ድረስ የሚፈቀድላችሁ normal የሆነ መነጋገር፣ ጠይቃት፣ ጠይቂው፣ ተመልከታት፣ ተመልከቺው። ከተስማማችሁ በቃል ኪዳን አላህ እስኪያሳካላችሁ ድረስ ቆዩ። ኒካህ ብታደርጉ ደግሞ ጥሩ ነው። ተራርቃችሁም ቢሆን ኒካህ ሰሩ። ከዛ በኋላ ብትፈልጉ በዋትሳፕ፣ ብትፈልጉ በፌስቡክ፣ ብትፈልጉ በስካይፒ የፈለጋችሁትን ማድረግ ትችላላችሁ። አሜሪካና ኢትዮጵያ ሆናችሁ። ከኒካህ በፊት ግን አደራችሁን አላህን እንፍራ፣ እንጠንቀቅ። አላህ ከእንደዚህ አይነቱ አደጋ ይጠብቀን። ስለዚህ እንዲህ አይነት ክስተቶችን እናስተውላለን አንዳንድ ጊዜ። አንቺም ተጠንቀቂ ወጥመድ እንዳትሆኚ፣ አንተም ተጠንቀቅ እንዳትንሸራተት በሷ። ሴቶች በተፈጥሯቸው ውቦች ናቸው፣ ግን ውበታቸውን ማሳየት የሚፈቀድላቸው አንደበትሽን አሳምረሽ መቅረብ ያለብሽ ለባልሽ ብቻ ነው። ያን አላህን የሚፈራውን ባል ለማግኘት ከፈለግሽ ደግሞ ሶብር አድርጊ። ከሶብር በኋላ ሁሉም ነገር ይሳካል። በችኮላ ግን ጥሩ አይመጣም። ሌላው አደራ የምላችሁ ነገር ቢኖር የትዳር ጓደኛ ስትመርጡ አትቸኩሉ። በተለይ እህቶቻችን ቶሎ እጅ አትስጡ። አንዴ ነው ህይወትሽ የሚበላሸው። ማንነቱን እወቂ፣ አንተም ማንነቷን እወቅ። አትቸኩሉ። በተለይ ውጭ ሀገር ያላችሁ እህቶችና ወንድሞች በተቻለ መጠን ረጋ ብላችሁ አንተም የእሷን ማንነት አንቺም የእሱን ማንነት ለማወቅ ሞክሩ። ባይሆን ዘመን አመጣሽ መጠናናትን ተጠቅማችሁ መሆን የለበትም። አላህ በፈቀደው መንገድ እሱን የሚያውቁትን ሰዎች ስለሱ ማንነት ጠይቂ፣ እሷን የሚያውቁ ሰዎችን ስለሷ ማንነት ጠይቅ። ከዚህ ውጭ ጋብቻ ቀልድ አይደለም። ጋብቻ ውስጥ ከተገባ በኋላ ወለም ዘለምን እስልምና አይቀበለውም። አስቀድመን አገባባችንን ማሳመር አለብን። ከአሁን በፊት አላህ በሚወደው መንገድ ካልሆነ ትዳራችን የተመሰረተው መስተካከል አለበት። አንዴ ተበላሽቷል ብላችሁ እንዳትቀጥሉ። እኔ በውስጥ መስመር የሚመጡልኝ ጥያቄዎች አሉ። እኔን ቤተሰቦች አይደሉም የዳሩኝ፣ ወደድኩት ወደደኝ፣ አብረን ስንኖር ወለድኩኝ፣ አብረን መኖር ጀምረናል።
ምን ይሻለናል እያሉ ነው ጥያቄ የሚጠይቁት። አፍሪካ ቲቪ ላይ ካዳመጣችሁ 80% ስለ ትዳር ነው ጥያቄው። ተዋደድን ዝም ብለን እንኖራለን። እንዲህ አይነት ነገር የለም። አንቺን የሚድርሽ ሰው በእስልምና ተቀምጧል። እሱ ካልዳረሽ በስተቀር አንቺ የፈለግሽውን ሰው መርጠሽ አንተ ዳረኝ ውክልና ሰጥቼሃለሁ ማለት አይቻልም። አንቺን የሚድርሽ አባትሽ ካለ አባትሽ፣ አባትሽ ከሌለ አያትሽ፣ አያትሽ ከሌለ ወንድምሽ፣ ወንድምሽ ከሌለ አጎትሽ፣ አጎትሽ ከሌለ የደረሰ ልጅ ካለሽ ለአቅመ አዳም የደረሰ እናቱን መዳር ይችላል። በዚህ አይነት አካሄድ ነው መሄድ ያለበት። እነዚህ ከሌሉ ሸሪዓ ፍርድ ቤት ነው የሚድርሽ እንጂ ወድጄዋለሁ፣ ወድጄሃለሁ፣ ወደፊት ቤተሰቦቻችንን እናስተዋውቃለን፣ አብረን እንኑር፣ ላ የአላህ እርግማን በእናንተ ላይ ይወርዳል። አላህን ልንፈራ ይገባል። እዛው ተኝተን እንዳለን እንደተጣበቅን ማስቀረት እየቻለ አላህ የሚያልፈን በርካቶች ነን። ዝሙት ውስጥ ህይወታችን የተጨማለቀው የማይሳሳት ሰው የለም። ግን መመለስ አለብን ወደ አላሁ ስብሓነሁ ወተዓላ። ሩሃችን አንገታችን ጋር ደርሳ ወይም ፀሐይ በገባችበት ወጥታ የተውበት በር ከመዘጋቱ በፊት አሁኑኑ ህይወታችንን እንዳስሰው፣ በተለይ ከተቃራኒ ጾታ ጋር የተያያዘ። ሸይጣን ምንጊዜም የእኛን ከአላህ ጋር መጣላት ነው የሚፈልገው። እስቲ ሁላችንም ህይወታችንን እንፈትሽ። በተለይ በተለይ ያላገባችሁ፣ አዎ ስትበሉ ስትጠጡ ውስጣችሁ ስሜት አለ። ያንን ስሜት ለማርካት በሐላሉ መንገድ መጠቀም ካልተቻለ ሐራም ውስጥ መዘፈቅ አይቀርም ነውና አይቀሬ ነውና ራሳችንን አስቀድመን እንጠብቅ፣ እንጠንቀቅ ከዚህ ነገር አደራ። ቤተሰቦችሽ ሳይሆኑ ራስሽን በራስሽ የዳርሽም እህት ካለሽ ይሄ ትዳር ትክክል አይደለም። ከእንደዚህ አይነቱ ህይወት መውጣት አለብን። ተውብተን ተራርቀን አዲስ ህይወት መመስረት ይቻላል። ሌላ ሊነሳ ይችላል ብዬ የማስበው ከአሁን በፊት ከኒካህ ውጭ ከጋብቻ ውጭ የሆነ ግንኙነት ተፈጥሮ ከሆነ፣ በመካከላቸው ግብረ ስጋ ግንኙነት ተፈጥሮ ከሆነ ዝሙት ነው የሚባለው። እነዚህ ሁለቱ ለመጋባት ከፈለጉ ምን መደረግ አለበት? ዑለማዎች ለሁለት ተከፍለዋል። ዝሙት የሰሩ ሁለት ጾታዎች መጋባት አይችሉም ያሉ ሶሃቦችም አሉ። ከነሱ በኋላ የመጡም ዑለማዎች አሉ። ኒካህ እንኳን ቢታሰር ያ ኒካህ ኒካህ አይባልም ነው የሚሉት። ሌሎቹ ደግሞ አብዛኞቹ ናቸው ከተውበቱ ከተራራቁ ለተወሰነ ጊዜ ማህፀኗ ንጹህ መሆኑ ከተረጋገጠ ሊድራት በሚችል ሰው መንገድ ልታገባ ትችላለች ይላሉ፣ ሊጋቡ ይችላሉ ይላሉ። አለበለዚያ ግን እየተጨማለቁ ኑረው ጽንስ ሲጸነስ በኒካህ አጽድቁልን የሚሉ ወንድሞችና እህቶች አሉ። ወላሂ ልዓዚም በዝሙት የተጸነሰ ልጅ ያንተ ልጅ ሊሆን አይችልም። ኒካህ እንኳን ብታደርግ ከኒካህ በፊት የተጸነሰ ጽንስ የእናቱ ልጅ እንጂ የአባቱ ልጅ ተብሎ አይጠራም። ደስ ይልሻል አባት የሌለው ልጅ ወልደሽ ማሳደግ? ደስ ይልሃል ባንተ ውሃ የተፈጠረ ልጅ አባት የለውም ሲባል ደስ ይልሃል? ደስ አይላችሁም? ለ5 ደቂቃ፣ ለ10 ደቂቃ፣ ለ15 ደቂቃ ስሜት ብለን እንዲህ አይነት አደጋዎች ውስጥ አንውደቅ። ድንገትም በዛ የዝሙት ተግባር ላይ እያለን አላሁ ስብሓነሁ ወተዓላ በላኡን ሊያወርድብን ይችላል። ድንገትም በዚህ ሐላል ባልሆነ ግብረ ስጋ ግንኙነት ኤድስ በሽታ ሊመጣ ይችላል። HIV አለብኝ ብለህ መናገር ታፍር የለም? አንቺም ታፍር የለ? ተመርምራችሁ እንኳን ንጹህ መሆናችሁ ተረጋግጦ በዝሙት ግንኙነት ብትፈጽሙ አላሁ ስብሓነሁ ወተዓላ እንዲፈጠር HIV ከፈለገ በእናንተ መካከል ማምጣት ይችላል። ከዝንጀሮ አይደለም የመጣው HIV ኤድስ፣ ከዝሙተኞች ነው የመጣው፣ ትልቅ የግብረ ስጋ ግንኙነት ነው የመጣው። ከእንደዚህ ሁሉ አደጋ የሚጠብቀን ትዳር ነውና ወደ ትዳር ቶሎ እንግባ። መኪና እስክገዛ፣ ቤት እስክንሰራ አትበሉ። ቢያንስ ቢያንስ ኒካህ ሰሩ። ከዛ በኋላ አላሁ ስብሓነሁ ወተዓላ እርዚቁን ይከፍትላችኋል። አላሁ ስብሓነሁ ወተዓላ ቃል ገብቷል እኮ።
وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم.
وأنكحوا الأيامى منكم ለሙእሚኖቹ የተላለፈ ትዕዛዝ ነው። ከናንተ መካከል የሴት ላጤዎችንም የወንድ ላጤዎችንም አጋቡ ይላል። አጂብ! ማጋባት የምትችሉ የራሳችሁን አስተዋጽኦ ማድረግ አለባችሁ። እነሱ እየተበላሹ እያያችሁ ዝም እንዳትሏቸው። ከባሪያዎቻችሁም ሴቶችና ወንዶችን አጋቡ አለ አላህ። إن يكونوا فقراء ድሃዎች እንኳን ቢሆኑ አላህ ሀብት ይሰጣቸዋል አሉ። አብዱላህ ብኑ መስዑድ ምን አሉ መሰላችሁ? ይችን የቁርአን አንቀጽ ሲተነትኑ ሀብትን የፈለገ እርግጠኛ ይሁንና ያግባሉ፣ አላህ ሀብት ያመጣለታል አሉ። አጂብ! አቡበክርም እንደዛው አላህ ያዘዛችሁን ፈጽሙ፣ አላህ የገባላችሁን ቃል እውን ያደርግላችኋል። ተጋቡ ብሏል፣ አጋቡ ብሏል። ተጋቡም አግቡም አላህ ደግሞ ሀብታሞች ያደርጋችኋለሁ ብሏል፣ ያደርጋችኋል። ድንገትም ልጆች ስትወልዱ ሊሆን ይችላል ሀብታሞች የምትሆኑት። የመጀመሪያው ልጅ ወይ ሁለተኛው ልጅ ወይ ሶስተኛዋ ልጅ አይታወቅም። አግቡ። ትርኪ ምርኪ የሆኑ ነገሮችን እየደረደራችሁ ከጋብቻ ራሳችሁን አታርቁ። ቢያንስ ቢያንስ ኒካህ ሰሩና ተራርቃችሁ በሳምንት በወር በተመቻቸላችሁ ጊዜ ተገናኙ። ንግግራችሁ እንኳን የፍቅር ቃላቶችን ስትለዋወጡ አጅር ያጽፍላችኋል። ለምን? ከኒካህ በኋላ ስለሆነ። አደራ እላችኋለሁ። የዱንያ ነገር አትሞላም። ገና ለገና ቤት መስራት አለብን፣ ይህን ያህል 100,000 ብር፣ 200,000፣ 300,000 ብር ማስቀመጥ አለብን ብላችሁ ከትዳር አትሽሹ እላለሁኝ። አላህ ያገቡትንም ትዳራቸውን ያሳምርላቸው፣ ያላገቡትንም ደግሞ ያማረ የሆነ አላህ የሚወደው ወንጀል ያልቀደመው ትዳርን አላህ ይስጣቸው እላለሁኝ። አደራችሁን ምክሬን አዳምጡት፣ ደጋግማችሁ ላልደረሳቸው አስተላልፉልኝ። በተለይ በተለይ ከነን ሙስሊሞች ጋራ ግንኙነት ያላቸው እህቶቻችንን እንድትመክሯቸው እላለሁኝ። አላህ ዱንያችንንም አኼራችንንም ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.